ናችሁልን የእውነት ቤተሰቦች፣ ዛሬም ሴን ቻል ካፕሚ ክፍል 11ን ይዘንላችሁ መጥተናል። ነገር ግን ወደ ዛሬው ክፍል ከማለፋችን በፊት ከእናንተ አንድ ነገር ብቻ እንፈልጋለን። እሱም ቻናሉን subscribe፣ ቪዲዮን like አድርጋችሁ እንድትጀምሩት ግብዣችን ነው። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ሰርካን አዲሱን ፕሮጀክት ከተናገረ በኋላ ኤንጊን እሱ ስራ እንደሚያከስረው ያስጠነቅቀዋል። እሱ ግን በደንብ ስላሰበበት ምንም እንደማይሆን ነግሮት ያሳምነዋል። በዚህም ጊዜ የድርጅቱ CFO በቃ ምንም ስራ ከሌለ እኔ ልሂድ ብሎ ሲወጣ ሰርካን የፈጠነ እስኪ ለካን ደውልለት ብሎ ኤንጊንን ያዘዋል። ኤንጊንም እሺ ብሎት ሲደውልለት መስመሩ እየተነጋገሩበት እንደሆነ ይነግረዋል። ድጋሚም ደግሞ ካን ወደ ኤንጊን ሲደውልለት ሰርካን ተወው እንዳታነሰው ብሎት ተያይዘው ይወጣሉ። በመቀጠልም ኤዳ ወደ ቢሮ ስትመለስ ሰርካን ዶክመንቶቹን እንዳዘጋጀችለት ይጠይቃታል። እሷ ግን ቢሮ ተበታትኖ ስለነበር ያዛትን ዶክመንቶች ለማግኘት እንደተቸገረች ስትነግረው ሰርካንም ይናደድና ለሌላ ዶክመንቱን እንድታመጣ ይነግራታል። እሷም ስታመጣለት በቃ ወደ ቦታው አንቺ ትሄጃለሽ ብሎ ለሌላ ከነገራት በኋላ ጥሏቸው ይሄዳል። ኤዳም በድርጊቱ በጣም ነበር የተናደደችው። ወደ ውጪም ከወጡ በኋላ ኤንጊን ስንት ጊዜ ነው የምነግርክ ስራክንና ህይወትክን ማደባለቅ የለብህም ይለዋል። ሰርካን ግን እንዴ ያ የካን መኪና አይደለም እንዴ ሲል ኤንጊን መለስ አድርጎ አዎ ነው የራሱ መኪና ነው፣ ሄጄ በቁልፍ ልፋቅለት እንዴ ሲለው ሰርካንም አቋርጦት እሱን ተወውና ወደ ቦታው እንሂድ ተባብለው ይለያያሉ። ካንም ሰርካንን ከርቀት ሰላም ካሉ በኋላ ወደ መኪናው ይገባና ስልኩን አውጥቶ ስራውን ሙሉ ለሙሉ እንዳገኘው ተናግሮ ይዘጋዋል። ቀጥሎም ኢንስታግራሙን ይከፍትና ስለ ሜሎ አንዳንድ ነገሮችን ከተመለከተ በኋላ ወደ ኒሻንታሺ ውሰደኝ ብሎ ለሹፌሩ ይነግረዋል። ይህም በእንዲህ እንዳለፈ ደግሞ አይፈር ስራዋን እየሰራች እንዳለ አይዳን ትደውልላታለች። እሷም በስልክ አይዳን እንደሆነችና ትላንትና ሊገናኙ ቀጠሮ ይዞ እንደነበር ታስታውሳታለች። አይፈርም ተናዳ መጣሁልሽ 5 ደቂቃ ብቻ ጠብቂኝ ብላት ወደ ቦታው መገስገስ ትጀምራለች። ኤዳ ደግሞ የተበታተነውን ቢሮ ውስጥ ቆማ እንዳለ ፊፊ ትመጣናም ድርጅቱን እንዴት ይዘው እንደሆነ ለማጣራት መምጣቷን ትነግራታለች። ኤዳም ሰርካን ቦላት ቢሮውን ሊያፈርሰው እንደሆነና እቃዎቹን እንድሰበስብ ነግሮኛል ትላለች። እነሱም ለምን እየተባባሉ እንዳለ ግን ልማደኛው ኤርዳም ፊፊን ተከትሎ ይመጣል። ፊፊም እያየከኝ ነው እንዴ ብላ ስትጮህበት ኤርዳምም ደንግጦ እንደዚያ እንዳልሆነ ይልቁኑ የምታወሩትን ስለሰማኋችሁ ሰርካን ኤዳ አርፍዳ በመምጣቷ ክፉኛ በመናደዱ እንደዚህ እያደረገ እንዳለ ያብራራላችኋል። ኤዳም እና ለዚህ ነው እንዴ እንደዚህ የሚሆኑ ስትል ኤርዳምም ድጋሚ አቋርጣት ግድግዳውን ለማፍረስ ያሰበው አንቺን ለማየት ስለሚፈልግ ነው ብሎ ሲናገር ፊፊ ሁለተኛው ሊሆን ይችላል ብላቸው ትሄዳለች። ኤርዳምም ወደ ኤዳ አቅርቦ ስለ ፊፊ አንዳንድ ነገሮችን ይጠይቃታል። እሷም ጓደኛዋ ሲበዛ ሚስጥራዊ እንደሆነች ስትነግረው ኤርዳምም መለስ አድርጎ እኔ የማልፈተው እንቆቅልሽ የለም ብሏት ጥሏት ይሄዳል። አይፈርና አይዳም ደግሞ ከተገናኙ በኋላ አይፈርም ቀለበቱ በፍጥነት ስለሄደ ስለ ኢዳ የተሳሳተ ነገር እንዳታስብ ትነግራታለች። ጨመርም አድርጋ ማርዲን ውስጥ 1000 ዓመታትን የኖርን ቤተሰቦች ስለሆንን ቤተሰብ የላትም ብላችሁ እንዳታስቡ ትላትና ስለ ቤተሰቦቻቸው እያወሩ መጨቃጨቅ ይጀምራሉ። በመጨረሻም አይፈር ልትሄድ ስትል ግን አይዳን ታስቆማትና ልጇ እያሰበችው ያለው ነገር ሊሳካላት እንደማይችል ትነግራታለች። አይፈርም አልገባኝም ስትል አይዳንም መልሳ ኤዳ ከሰርካን ጋር ለመኖር ቤቷን እያስተካከለች መሆኑን ታሳውቃትና ድጋሚ ያንን ታደርጋለች አታደርግም እየተባባሉ መጨቃጨቅ ይጀምራሉ። ከዚህም በኋላ ኤዳ ዶክመንቶቹን እያስተካከለች እንዳለ ሰርካን ይመጣና አልፏት ይሄዳል። ቢሮ ውስጥም ኢንጊን ሊፈርምባቸው የሚገቡትን ዶክመንቶች ከሰጠው በኋላ እንደወጣ ኤዳ ወደ ውስጥ አንኳኩታ ትገባለች። ቀጥሎም የምታናግረኝ ነገር የለም እንዴ ስትለው ሰርካንም ያስቆማትና ወደ ቢሮ የገባሽው እኮ አንቺ ነሽ ይላታል። ኤዳም ግድግዳውን ስላፈረሰላት ልታመሰግነው እንደነበር ስትነግረው ሰርካንም የፈጠነ ወደ ቢሮዬ እንዳትገቢ አላልኩሽም ነበር እንዴ ይላታል። ኤዳም ቱግ ብላ ቆይ አንተ ምንድነው ችግርህ እያለች ስትጮህበት ሰራተኞቹ ይሰሟቸው ጀመር። እሱም ራስሽን እንደ ጠቃሚ ሰው ባትቆጥሪ ይሻልሻል፣ ከ2 ወር በኋላም እንለያያለን ይላታል። እሷም እኔ እዚህ ተቀምጬ እንደሌለው ልትቆጥረኝ ነው እንዴ ስትለው ሰርካንም መልሶ ትላንትና አብሮሽ የነበሩ ሰው እኔ አይደለሁም፣ በዚያ ላይም እኔና አንቺ መስመራችንን አልፈን መቀራረብ አይገባንም ብሎ እውነታውን ይዘረግፈዋል። ኤዳም ተናዳ እንደዚህ እንደምታስብ አላቅም ነበር፣ ከዚህም በኋላ መስመሬን አላርፍም ብለው ትሄዳለች። ጨመርም አድርጋ ለሷ ብሎ ግድግዳውን ማፍረስ እንደማይገባው አሳውቀው ትወጣለች። እሱም ተመልሶ ተናዶ በሩን ሲዘጋው ኤዳ አድርገው የነበረውን አበባ ወድቆባት እንደነበር ያያል። እሷንም ሲያያት ጥለው እንደሄደች ይገባዋል። ይህም በእንዲህ እንዳለፈ ሜሎ ስራ ቦታዋ ላይ ሽቶቹን እየከፈተች እየተቀባች እንዳለ አለቋ ይህ እኮ ለደንበኞች እንጂ ለአንቺ አይደለም ብላ መቆጣት ትጀምራለች። በመሃልም ካን ከየት መጣ ሳይባል መሃላቸው ይገባና ለሚስቱ የሚሆን ሽቶ ፈልጎ መምጣቱን ይነግራቸዋል። ሴትዮዋ ሜሎ ታሳያለች ብለው ስትሄድ ሜሎ መለስ አርጋ ሚስትክ ምን አይነት ሽቶ ትወዳለች እያለችው በፍቅር ስሜት ትጠይቀዋለች። እሱም ወደ እሷ ጠጋ እያለ ኧረ እኔ ሚስት የሚባል ነገር የለኝም፣ ለአንቺ ብዬ ነው እንደዚህ ያደረግኩት። በዚህም ጊዜ ሜሎ በሀሳቧ ከካህን ካራዳግ ጋር ተጋብተው ልጅ ወልደው መመልከት ትጀምራለች። ወዲያውኑ ወደ ቀልቧ ትመለስና ለካህን አሪፍ ሽቶ አሉን ብለው አንድ ሽቶ ታሸትተዋለች። እሱም እጇን ይዞ ካሸተተው በኋላ በቃ ያንቺን ምርጫ እገዛለሁ ብሏት ይነግራታል። ያኔ ሜሎ በቃ እኔ እሸጥልሃለሁ ብለው ወደ አለቃዋ ጋር ትወስደዋለች። በመሃልም ስልኳ ይጠራና አለቃዋ ትሰጣታለች። ሜሎም ስልኳን ተቀብላ ካነሳችው በኋላ ለአይፈር ምንድነው ብላ ትጠይቃታለች። አይፈርም ለሁሉም ለኤዳ ጓደኞች ኤዳና ሰርካን አንድ ላይ ሊኖሩ ነው፣ እናንተም ለምን አልነገራችሁኝም እያለቻቸው ታብድባቸው ጀመር። በዚህም ጊዜ ሁሉም የኤዳ ጓደኞች ስለ ጉዳዩ ምንም ነገር እንደማያውቁና አሁን ገና እንደሰሙ ይነግሯታል። አይፈርም መለስ አርጋ ለሜሎ አንቺ ቆይ የት ነሽ? በዛ ላይ ደግሞ ስለ ነገሩ አጣርተሽ ንገሪኝ ብላ ታዛታለች። ሜሎም አሁን ላይ ኃይለኛ ስራ እየሰራች እንደሆነ ነግራት ስልኩን ዘግተው ስትዞር ካን ከጎኗ ቆሞ ነበር። እሱም ሰላም ነው እንዲህ ብሎ ሲጠይቃት እሷም መለስ አርጋ አዎ ሰላም ነው፣ ጓደኛዬ በ2 ቀን ከተዋወቀችው ሰው ጋር አብራ ልትኖር ነው ብላ ታሳውቋለች። እሱም እኔ እንደዚህ ፈጣን ፍቅር የተሞላበት ህይወት ነው የምፈልገው ብሏት አሽኩርሙማት ይሄዳል። ሰሊንና ፈሪት ደግሞ አብሮ በመኪናቸው እየሄዱ እንዳለ ፈሪት ትላንትና ምን ሆነሽ ነው ጸጥ ብለሽ ነው ያልሽው ብሎ ይነግራታል። እሷም አይ ዝም ብዬ ነው ብላ ስትነግረው እሱም መለስ አድርጎ ራስሽን እያደከምሽ ነው ለሰርካን ብለሽ እያላት እንዳለ ሰሊን በመሃል ትገባና ሰርካን ጥሩ ጓደኛዋ ስለሆነ ስለምታስብለት እንደዛ እንደምታደርግ ነግራው በዛ ላይ ደግሞ ሰርካንና ኤዳ አንድ ላይ ሊኖሩ እንደሆነ ትነግረዋለች። ፈሪትም ይናደድና ምንድነው ሁል ጊዜ ሰርካን ሰርካን የምትይው? እሱ እኮ ህይወቱን እየኖረ ነው ብሎ ይናገራታል። በሌላ ትዕይንት ደግሞ ሜሎ ወደ ቤት ተመልሳ ለአይፈር ኤዳ እንደዚህ እንደማታደርግና ልታደርግን ብታስብ ኖሮ ለኛ ትነግረን ነበር እያለቻት አይፈርን ለማረጋጋት ትሞክራለች። አይፈርም እስኪ ለኤዳ ድጋሚ ደውልላት ብላ ስትደውልላት ኤዳ ብቻዋን ተቀምጣ ስልኳን ትመለከተውና ትታው ቀለበቷን መነካካት ትጀምራለች። በመሃልም ሰሊን ኤዳን ተመልክታት ወደ እሷ ጋር ስትመጣ ኤዳ ቀለበቱን ትደብቆና ሰላም ብላት አብረው ማውራት ይጀምራሉ። በዚህ መሃል ግን ድጋሚ ስልኳ ሲጠራ ኤዳ ውይ አክስቴ ደወለች ብላ ትነግራታለች። ሰሊንም ታዲያ አንሺላታ ስትላት ኤዳም ስልኳን ታነሷለች። አይፈርም ስሜቷን ደብቃ እየሳቀች ኤዳ ከሰርካን ጋር አንድ ላይ ልትኖሩ ነው እንዲህ ብላ ትጠይቃታለች። ኤዳም ትደነግጥና ይህንን ነገር እኮ ለአንድ ሰው ብቻ ነው የነገርኩት ብላ ሰሊንን መመልከት ትጀምርና አዎ አብረን ልንኖር ነው ብላ ሁሉንም ታስደነግጣቸዋለች። ሰሊንም ተናዳ በቃ ሰርካንን እንኳን ደስ አለ ልበለው ብላ ስትሄድ ኤዳ ተይ አይሆንም እያለቻት ትጠይቃታለች። ወዲያውኑ ኤዳ ወደ ቢሮ ገብታ ጨንቋት ስትንጎራደድ ግን ፕሪል ትመጣና ምን ሆነሽ ነው ብላ ትጠይቃታለች። ኤዳም አንቺ አንድ ትልቅ ውሸት ዋሽተሽ ውሸቱ ወደ አንቺ መጥቶ ያውቃል እንዲህ ብላ ያስጨንቃትን ነግራት ወደ ውስጥ ትገባለች። ሰርካንም ኤዳ ምን ማድረጓ ነው ብሎ በሩን ሲከፍተው ኤዳ ቶሎ ብላ ወደ ውስጥ ትገባለች። እሱም ሰሊን አንድ ላይ ልንኖር እንደሆነ ነገረችኝ ሲላት እሷም እኔ ለእሷ ብቻ ነበር የነገርኳት ነገር ግን ሁሉም ሰውን ያወቀው እያለች እንዳለ ሰሊን ታስቆማትና ጠዋት ካርቶኖችን ስትወስድ አይደን ስትጠይቃት እንደነገረቻት እውነታውን ትነግራታለች። በዚህም ጊዜ ኤዳ በቃ እኔ ልሂድ ስራ አለብኝ ብላ አንድ ፕሮጀክት የሚሰሩበትን sample ኦች ስታነሳሳ ሰሊን ትመለከታትና የእናንተ ቤት ነው እንዲህ ብላ ትጠይቃታለች። ኤዳ መለስ አርጋ የመጋረጃቸው እንደሆነ በውሸት ትነግራታለች። ሰርካንም ኤዳን አንዴ ላናግርሽ ሲላት እሷም ችግር የለውም የኔ ውድ ስትለው ሰሊን እንድትናደድ አርጋት ትሄዳለች። ሰርካንም አንቺ ምን አስበሽ ነው ችግር እየፈጠርሽብኝ ነው፣ በዛ ላይ ከኔ ራቂ ብልሽ ሁላ አልሰማም አልሽኝ እያላት እንዳለ ኤዳ ቱግትልና በስምምነታቸው መሰረት እየሄደች እንደሆነና አሁን ላይ ግን በጣም እየጠላችሁ እንደመጣች ትነግረዋለች። እሱም እኔም በጣም ነው የምጠላሽ ብሏት ልትሄድ ስትል ያስቆማትና መጋረጃሽን ረስተሻል ብሎ ተመልሳ እንድትወስድ ያደርጋታል። አይደን ደግሞ ወደ አልፕቴኪን ቀርባ ለ19 ዓመታት ያክል ያላደረግከውን አሁን እስኪ ለልጃችን ስትል አባቱንለት ለዚህ ሁላ ነገርም ተወቃሽ አንተ ነህ ስትለው አልፕቴኪን ይናደድና የምትናገሪውን እወቂ ብሎ ይጮህባታል። እሷም ቱግ ብላ ይህንን ጸባይን የማታስተካክል ከሆነ ልጃችንን እናጣዋለን ትሎና ትታው ትሄዳለች። በዚህ መሃል ደግሞ ኤዳ ወደ ቤት ተመልሳ አንድ ላይ ምግባቸውን እየበሉ እንዳለ አይፈር ለኤዳ አንቺ ግን ተቀይረሻል፣ የት አለ እኔ ማቃት ኤዳ ሁሉንም ነገር የምትነግረኝ እያለቻት ካበደችባት በኋላ አሁን ለመጨረሻ ጊዜ ንገሪኝ፣ ከሰርካን ጋር አንድ ላይ ልትኖሩ ነው እንዲህ ብላ ትጠይቃታለች። ኤዳም አዎ ልንኖር ነው፣ እንድልሽ ነው እንዴ የምትፈልጊው? አብረን አንኖርም ብላ አስረግጣ ትነግራታለች። አይፈርም ተረጋግታ በቃ dessert ላምጣላችሁ ብላ ወደ ውስጥ ትገባለች። በዚህም ጊዜ ጓደኞቿ ሰሊን የምትባለውን ሰውን እንደማያምኗትና በዛ ላይ ደግሞ አሳሳቋ ራሱ ሰርካንን ለማማለል እንደሆነ ያስረዷታል። ሰርካን ደግሞ ወደ አባቱ ጋር ሄዶ የቴንደር ፕሮጀክት ላይ ሊቀላቀል እንደሆነ ነግሮት እንዲፈርም ይጠይቀዋል። አባቱ ግን ይህ ፕሮጀክት እኮ 3 ሚሊዮን ነው የሚያስፈልገው፣ አንተ ግን በ1 ሚሊዮን ልስራ እያልክ ነው፣ 2 ሚሊዮን ኪሳራ ቢያመጣብን እስካሉ በኋላ አንድ እስኪ የሚጠቅመኝን ነገር ንገሪኝ ብሎ ይጠይቀዋል። ሰርካንም በቴንደር ፕሮጀክት የሚከስሩ ከሆነ ድርጅቱን ዘግቶ ከሱ ጋር አብሮ እንደሚሰራ ሲነግረው አልፕቴክንም ተደስቶ ወዲያውኑ ፈርሞ ዶሴውን ይሰጠዋል። ሰርካንም ዶሴውን ይዞ እየሄደ እንዳለ ግን ሲሪየስ የተባለው ውሻ ሴፌ ላይ ሲጮህበት ይመለከታል። ሴፌም ይህ ውሻ መቼም አይለምደኝም፣ ሊበላኝ ይፈልጋል፣ እኔ ላይም የሳይኮሎጂ ጥቃት እያደረሰብኝ ነው ካሉ በኋላ ቤቱን በደንብ እንዳጸደው ይነግረዋል። ሰርካንም አሪፍ ስራ እንደሰራ ነግሮት ሊሄድ ሲል ግን ሴፌ አስቆሞና ኤዳ ሁሉንም ካርቶኖች እንደወሰደችለት እውነታውን ይነግረዋል። ያኔም ሰርካን ኤዳ እያለ ሲገረም ሴፌ መለስ አድርጎ አዎ ኤዳ ጠዋት ወደዚህ መጥታ ነበር፣ ለአንተም ተጨንቃልህ ነበር፣ በጣምም ነው የምትወድክ ሲለው ሰርካን በንግግሩ ይስቅና ትቶት ሲሄድ ፊልሙ ይጠናቀቃል።